የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። እንግዲህ በዚህ አገልግሎት አሁን ስለ መገናኛው ድንኳን መማማር ጀምረናል። በብሉይ ኪዳን ውስጥ በሕጉ መጽሐፍ ውስጥ ከምናገኛቸው በምሳሌና በጥላነት ለአዲስ ኪዳን ዘመን ብዙ ነገር ከሚያስተምሩን እውነቶች መካከል አንዱ ስለ መገናኛው ድንኳን የተሰጠ ዘገባ ነው። እንግዲህ የምንጀምረው ከስያሜው ነው። በመጽሐፍ ቅዱስ ውስጥ ለመገናኛው ድንኳን የተሰጡ የተለያዩ ስያሜዎች አሉ። እነዛ ስያሜዎች የሚሰጡትን መልእክት ወይም ትምህርት በማስቀደም እንጀምራለን። እንግዲህ የመጀመሪያው አሁን ርዕስ ባደረግነው መሰረት ያው የመገናኛው ድንኳን የሚለው ቃል ነው። በዘጸአት፣ በዘሌዋውያን እና በዘሁልቁ በሕጉ መጻሕፍት በጠቅላላ እንደዚሁም በኋላ ላይ በምናገኛቸው የመጽሐፈ ሳሙኤልና የመጽሐፈ ነገሥት መጽሐፈ መሳፍንትን ጨምሮ በእነዚህ ሁሉ መጽሐፍት ውስጥ የመገናኛው ድንኳን እየተባለች ስትጠራ እንሰማለን። ሰፋ ባለ መንገድ መጽሐፍ ቅዱስ የተጠቀመበት ቃል የመገናኛው ድንኳን የሚለውን ነው እና ምን ማለት ነው? መገናኛ የሚለው ራሱ የሚገናኙ አካላት እንዳሉ የሚያሳይ ነው። እነማን ናቸው ብለን ስንል እግዚአብሔርና ሰው ናቸው። እግዚአብሔር የእርሱ የሆኑትን የሚያገኝበት ማዕከል መሆኑን የሚያሳይ ነው። ድንኳን መሆኑ ያው ይሄ ቤት እንዲሰራ የታዘዘው በድንኳን ስለሆነ ነው። የሆነበትም ምክንያት ሕዝቡ ተጓዦች በመሆናቸው አንድ ስፍራ ለረጅም ጊዜ የሚቆዩ ባለመሆናቸው ድንኳኑን ተክለውና ነቅለው መጓዝ የሚችሉበት ሁኔታ ስላለ ነው። እንግዲህ ከእግዚአብሔር ቃል የዚህን ስያሜ የምናገኝበትን ስፍራ እስኪ እንመልከት። በዘጸአት ምዕራፍ 29 ላይ ከቁጥር 42 ጀምሮ እንደዚህ የሚል ቃል አለ። ለአንተ እናገር ዘንድ ከእናንተ ጋር በምገናኝበት በመገናኛው ድንኳን ደጃፍ በእግዚአብሔር ፊት ይህ ዘወትር ለልጅ ልጃችሁ የሚቃጠል መሥዋዕት ይሆናል። ከእስራኤል ልጆች ጋር በዚያ እገናኛለሁ፣ ድንኳኑም በክብሬ ይቀደሳል። የመገናኛውንም ድንኳን መሠዊያውንም እቀድሳለሁ፣ በክህነት ያገለግሉኝ ዘንድ አሮንንና ልጆቹንም እቀድሳለሁ። በጣም የሚገርም ነገር ነው። ምንድን ነው የሚለው? ለአንተ እናገር ዘንድ ከእናንተ ጋር በምገናኝበት በመገናኛው ድንኳን በዚያ በደጃፉ ይህንን የሚቃጠል መስዋዕት አድርጋችሁ ታቀርባላችሁ ነው የሚላቸው። ስለዚህ የመገናኛውን ድንኳን እንዴት ነው የገለጸው? ለአንተ እናገር ዘንድ ከእናንተ ጋር የምገናኝበት ብሎታል፣ የመገናኛውን ድንኳን። ስለዚህ እግዚአብሔር ሰውን የሚያገኝበት ስፍራ ነው እና በጣም የሚገርም ነው። እግዚአብሔር በሕዝቡ መካከል ሕዝቡን ማግኘት ይፈልጋል። እግዚአብሔር በመካከል በሰፈሩ መካከል በሕዝቡ መካከል መጥቶ ያገኛቸው ዘንድ ሰፈሩ የተቀደሰ መሆን አለበት። ነገር ግን የሕዝቡ ሰፈር ከተበላሸ፣ በዚያ ሌላ እርም የሆነ ነገር ካየ ግን እግዚአብሔር ራሱን ከሕዝቡ ይነጥላል እና በዚህ ሁኔታ የመገናኛው ድንኳን ከሕዝቡ መካከል ከሰፈሩ መካከል ተነቅሎ በሌላ ስፍራ በተተከለ ጊዜ ይሄ ስያሜ እንደተሰጠው የሚያሳይ የእግዚአብሔር ቃል ንባብ እናገኛለን። ኦሪት ዘጸአት ምዕራፍ 33 ቁጥር 7 ላይ ነው። ሙሴም ድንኳኑን እየወሰደ ከሰፈር ውጪ ይተክለው ነበር፣ ከሰፈሩም ራቅ ያደርገው ነበር። የመገናኛውም ድንኳን ብሎ ጠራው ይላል። እግዚአብሔርን የፈለገ ሁሉ ከሰፈር ውጪ ወዳለው ወደ መገናኛው ድንኳን ይወጣ ነበር ይለናል። እግዚአብሔር የተመሰገነ ይሁን። እንግዲህ የመገናኛው ድንኳን የሚገኝበት ስፍራ በሕዝቡ መካከል ነው፣ በሰፈሩ መካከል ላይ ነው። ወደፊት እንመለከታለን አሰፋፈራቸው። ነገር ግን ምንድን ነው የሆነው? ሙሴ ከእግዚአብሔር ጋር ይገናኝ ዘንድ ወደ ተራራ በወጣ ጊዜ ጥጃ ተሰራ። የጥጃ አምልኮ ወደ ሰፈር ውስጥ ገባ። ይሄ ታሪክ ዘጸአት ምዕራፍ 32 ላይ ታገኙታላችሁ። ታዲያ ወደ ሰፈር ውስጥ ጥጃ ገብቶ ነገር ግን በጥጃው አማካኝነት ደግሞ የእግዚአብሔር በዓል ተብሎ ሲከበር መስዋዕት ሲቀርብ ታገኛላችሁ። በዚህ ሁኔታ እግዚአብሔር ተቆጣ። ስለዚህ ፍርድ በሰፈሩ መካከል ሆነ። ከዛ ዘጸአት 33 ላይ ስትገቡ በቃ እግዚአብሔር ራሱን ከዛ ሰፈር ይለያል። እንዴት ነው የለየው? የመገናኛውን ድንኳን ሙሴ ከሰፈሩ ራቅ አድርጎ ይተክለው ነበር ነው የሚለው። እና ግን እግዚአብሔር ጻድቅ ነው። ለስሙ የቀሩትን የእርሱ የሆኑትን ያገኛል። ስለዚህ እግዚአብሔርን የፈለገ እግዚአብሔር ወደሚገኝበት ስፍራ መሄድ አለበት። እግዚአብሔር ደግሞ ከሰው ጋር የሚገናኘው ታቦቱ ባለበት፣ የስርየት መክደኛው ባለበት የመገናኛው ድንኳን ውስጥ ነው። ስለዚህ በዚያ ጊዜ የመገናኛው ድንኳን ተብሎ ተጠራ። ይሄ እንግዲህ ውድቀት ሲኖር ነው። ውድቀት ባይኖር ኖሮ፣ ጥጃው ባይገባ ኖሮ እግዚአብሔር በሰፈሩ መካከል ነበር የመገናኛውን ድንኳን የሚያደርገው፣ ከሕዝቡም ጋር የሚገናኘው። ብልሽት ሲኖር፣ ጣዖት አምልኮ ሲገባ ግን እግዚአብሔር ከሰፈሩ ውጪ ሲወጣ፣ እግዚአብሔርን የፈለገም ወደዚያ ሲወጣ ነው የምንመለከተው። ዛሬም እንደዚሁ ነው። የመገናኛው ድንኳን በምሳሌነት የምታሳየን በክርስቶስ ኢየሱስ የተሰባሰበ የእግዚአብሔርን ማህበር ነው። እናም በዚያ ስፍራ ላይ እግዚአብሔር ክብሩን ይገልጣል። በስሙ ከተሰበሰብን በመካከላችን እንደሚገኝ ቃል ገብተዋል። ነገር ግን ዛሬ እንደ ጥጃው በክርስትናው ዓለም ውስጥ ብዙ ባዕድ የሆኑ ነገሮች ገብተዋል። በእግዚአብሔር ቃል የማይገኙ አምልኮች፣ በእግዚአብሔር ቃል ያልተመሰከረላቸው ልምምዶችና አሰራሮች የገቡበት፣ የክርስቶስን ራስነት እውቅና የማይሰጡ ብዙ ሰዋዊ ነገሮች ያሉበት ሁኔታ አለ። ስለዚህ በዚህ ዘመን ጌታ ኢየሱስ ክርስቶስ ራሱን ከሰፈር ውጪ አድርጓል። በሎዶቅያ ቤተ ክርስቲያን እንደምናየው በደጅ ቆሞ ነው የሚያንኳኳው። ስለዚህ እኛም ወደ ክርስቶስ ወደ እርሱ ልንወጣ ይገባናል። ዕብራውያን ምዕራፍ 13 ላይ እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጭ እንውጣ ይላል። ስለዚህ ከሰው ስርዓት ሃይማኖት፣ ከሰዋዊ አካሄድ፣ ብዙ ዓለማዊ ስጋዊ የሆኑ ነገሮች ከገቡበት ሁኔታ ውስጥ ራሳችንን ለይተን በክርስቶስ ዙሪያ ብንገናኝ በዚያ ለእኛ የእግዚአብሔር መገናኛ ድንኳን ይሆንልናል። ከምድረ በዳ ውጪ ወደ ተስፋይቱ ምድር በገቡ ጊዜ እንደዚሁ የተናገረውን ቃል እንመለከታለን። ኢያሱ ምዕራፍ 18 ላይ ስትደርሱ እንደዚህ የሚል ቃል ታነባላችሁ። የእስራኤል ልጆች ማህበር ሁሉ በሴሎ ተሰበሰቡ፣ በዚያ የመገናኛውን ድንኳን ተከሉ፣ ምድሩም ጸጥ ብሎ ተገዛላቸው ይላል። እንግዲህ በዚህ ወቅት በኢያሱ መሪነት የተስፋይቱን ምድር በሚወርሱበት ሰዓት በአብዛኛው ሰልፍ ላይ ነው ትኩረታቸው፣ ማለት ጦርነት ነው። በምድሪቱ የነበሩትን አሕዛብ ማስለቀቅ ነበረባቸው። ይህንን ወደ ማገባደዱ ከደረሱ በኋላ ሴሎ በተባለች ስፍራ ላይ ማለት ነው፣ በኋላ በኤፍሬም ነገድ ክልል ውስጥ የምትገኝ ናት። በዚያ ስፍራ ላይ የመገናኛውን ድንኳን ተከሉ ነው የሚል። እግዚአብሔርን በመካከላቸው ማኖርና ለእርሱ የሚሆንም ስፍራ መስጠት ከዚህ እንማራለን ማለት ነው። ስለዚህ የመገናኛው ድንኳን ብሎ መጥራትን በዘመነ መሳፍንትም እንደቀጠለ በነ ኢያሱ ዘመንም እንደቀጠለ የምናገኘው ይሆናል ማለት ነው። እንዲህ ያለ እስከ ዳዊት ዘመን ድረስ በድንኳን ነው ሲገለገሉ የነበሩት። የመገናኛው ድንኳን ይቀጥላል። በሰለሞን ጊዜ ቤተ መቅደስ እስከሚሰራለት እስከዚያን ጊዜ ድረስ የመገናኛውን ድንኳን እናገኛለን። መልካም። ከዚህ ስያሜ የምንረዳው እግዚአብሔርና ሰው የሚገናኙበት ማዕከል እንደሚያስፈልግ፣ እግዚአብሔር በዚያ የእርሱ የሆኑትን እንደሚያገኝ፣ በእኛ ዘመንም በክርስቶስ ዙሪያ የተሰባሰቡትን በዚያ እንደሚያገኛቸው፣ ሲያገኛቸው እንደሚባርካቸው፣ እንደሚያነጋግራቸው፣ ለልባቸው እንደሚናገር የተረዳንበት ነው ማለት ነው። ክብር ለጌታ ይሁን። ሁለተኛው ስያሜ ከዚሁ ከድንኳን ጋር በተያያዘ የምስክሩ ድንኳን ተብሎ ይጠራል። ይህንን በኦሪት ዘኍልቍ ምዕራፍ 9 ቁጥር 15 ላይ እናገኛለን። በዚያ ስፍራ ማደሪያውም በተተከለ ቀን ይላል፣ ደመናውም የምስክሩን ድንኳን ሸፈነው ይላል። ማደሪያው በተተከለበት ቀን የእግዚአብሔር ደመና የምስክሩን ድንኳን ሸፈነው። የምስክሩ ድንኳን ተብሎ ይጠራል። ይህንን አጠራር በአዲስ ኪዳን ዘመን እስጢፋኖስ ስለ እስራኤል አባቶች በመሰከረበት ጊዜ፣ ስለዚህ ስለ ምድረ በዳውም አምልኮ በተናገረበት ጊዜ የመገናኛውን ድንኳን የምስክር ድንኳን በማለት ጠርቷታል። እንዳየው ምስል አድርጎ ይሰራት ዘንድ ሙሴን ተናግሮ እንዳዘዘው የምስክር ድንኳን ከአባቶቻችን ዘንድ ነበረች ይላል። የምስክር ድንኳን ለምንድን ነው ይሄ የምስክር ድንኳን የሚለው ስያሜ ጥቅም ላይ የዋለው ብለን መጠየቅ እንችላለን። ምስክር የሚለው ቃል በዚህ በዘጸአት ምዕራፍ 25 ላይ የሚያመለክተው ጽላቶቹን ነው። ሕጉ የተጻፈባቸውን ጽላቶች ምስክር በማለት ይገልጻቸዋል። ቁጥር 16 ላይ በታቦቱ ውስጥም እኔ የምሰጥህን ምስክር ታስቀምጣለህ ይላል። እንግዲህ በመገናኛው ድንኳን ውስጥ የሚቀመጥ ዋነኛው የእግዚአብሔር መገለጫ ዙፋን ታቦቱ ነው። በታቦት ውስጥ ደግሞ ሁለት የድንጋይ ጽላቶች አሉ። እነሱ ራሳቸው የምስክር ጽላቶች ይባላሉ። ምስክር የሚባለው እዚህ ስፍራ ላይ የእግዚአብሔር ሕግ ነው። በጽላቶቹ ላይ የተጻፈው የእግዚአብሔር ሕግ ነው። ታዲያ ምንድን ነው? የምስክር ታቦት፣ የምስክር ጽላት እየተባለ ይጠራል። የማደሪያውም ድንኳን ወይም የመገናኛው ድንኳንም እንደዛው የምስክሩ ድንኳን ተብሎ ይጠራል። በዚያ ውስጥ የእግዚአብሔር ምስክር፣ የእግዚአብሔር ቃል እንዳለ የሚያሳይ ነው። ዛሬም የእግዚአብሔር ቤተ ክርስቲያን እንደዚሁ የምስክሩ ድንኳን ልትባል ትችላለች። የእግዚአብሔር ቃል በሕዝቡ መካከል መሆኑን የሚያሳይ ነው። በአዲስ ኪዳን ያለው የእግዚአብሔር ምስክር በተለይ ስለ ክርስቶስ ኢየሱስ የሚናገር ምስክርነት ነው። ራሱ ክርስቶስ የሕግ ፍጻሜ ሆኗል። ስለዚህ ክርስቶስን በተመለከተ የሚሰጠው ምስክርነት እርሱ በእግዚአብሔር ቤተ ክርስቲያን መካከል ይገኛል። ስለዚህ ቤተ ክርስቲያን ዛሬም የእርሱ የምስክሩ ድንኳን ልትባል ትችላለች ማለት ነው። ክብር ለጌታ ይሁን። ይሄ ድንኳን በሚለው ቃል ነው እስካሁን ድረስ የመገናኛው ድንኳን፣ የምስክሩ ድንኳን። ይሄ የመጀመሪያው መጠሪያ ነው። ሁለተኛ ደግሞ ማደሪያው በሚል ቃል እንደዚሁ ትጠራለች። ማደሪያው በሚለው ቃል ውስጥ የምናገኘው ነገር ምንድን ነው? በዚያ የሚያድር፣ በዚያ የሚኖር አንዳች ማንነት መኖሩን ነው የምንመለከተው። አዎ፣ እግዚአብሔር በሕዝቡ መካከል ማደር ይፈልጋል። ስለዚህ ቤቱ ከዚህ ከድንኳን የሚሰራው ቤት ዓላማው የእግዚአብሔር ማደሪያ እንዲሆን ነው። ስለዚህ ማደሪያ የሚለውን ቃል በመጠቀም ቤቱን ይገልጠዋል። መጀመሪያ ማደሪያ ይለዋል። ሌላ ደግሞ የምስክሩ ማደሪያ በማለት ይጠቅሰዋል። ሌላ ደግሞ እንደዚሁ የእግዚአብሔር ማደሪያ በማለት ይናገራል። እነዚህን የሚገኙባቸውን አንዳንድ ንባቦች እንመልከት። ለምሳሌ ማደሪያ የሚለው በኦሪት በዘጸአት ምዕራፍ 40 ከቁጥር 17 እስከ 34 ታገኛላችሁ። እንዲህ የሚል ቃል አለ። እንዲህም ሆነ በሁለተኛው ዓመት በፊተኛው ወር በመጀመሪያው ቀን ማደሪያው ተተከለ ይላል። መጨረሻ ላይ ትእዛዛቱ ከተሰጡ በኋላ በሚተከልበት ጊዜ የመገናኛው ድንኳን ሲሰራ ማለት ነው፣ ሲጠናቀቅ ጊዜውን በመጥቀስ ማደሪያው ተተከለ ይላል። ደመናውም የመገናኛውን ድንኳን ከደነ፣ የእግዚአብሔርም ክብር ማደሪያውን ሞላ ይላል። በጣም የሚገርም ነው። የመገናኛ ድንኳን ይለዋል፣ እንደገና ማደሪያው ይለዋል። እና ልክ የሆነው ነገር ምንድን ነው? እግዚአብሔር በመካከላቸው አድር ዘንድ መቅደስን ይስሩልኝ ብሎ እንደተናገረውና እንዳዘዘው ሁሉ እሱ ሊያድርበት ነውና ይህንን የመገናኛውን ድንኳን እንዲሰራ ያደረገው ተሰርቶ በተጠናቀቀበት ሰዓት የዚያ ምልክት የሚሆን ነገር ታየ። እርሱ ምንድን ነው? የእግዚአብሔር ደመና በማደሪያው ድንኳን ላይ ወረደ። እናም ማደሪያውን ሞላው ነው የሚለው። የእግዚአብሔርም ክብር ማደሪያውን ሞላው ይለናል። እና እግዚአብሔር በዛ ማደሩን አረጋገጠ ማለት ነው። ይሄ አንዱ ነው ማደሪያው በሚል ቃል። የምስክሩ ማደሪያ ተብሎ ደግሞ ተጠርቷል። ዘሁልቁ ምዕራፍ 1 ከቁጥር 50 እስከ 51 ያለውን ስታነቡ የምታገኙት ነው። እንደዚህ ይላል፣ ነገር ግን በምስክሩ ማደሪያና በዕቃዎቹ ሁሉ ለእርሱም በሚሆነው ነገር ሁሉ ላይ ሌዋውያንን አቁማቸው፣ ማደሪያውንና ዕቃዎችን ሁሉ ይሸከሙ የሚል ቃል ታገኛለህ። የምስክሩ ማደሪያ። ይሄም ቅድም ከተነጋገርነው ጋር አብሮ የሚሄድ ነው። ልክ የምስክሩ ድንኳን እንደተባለው የምስክሩ ማደሪያ ተብሏል። በዚያ የእግዚአብሔር ምስክር የተባለው ቃሉ ሕግጋቱ ስለሚገኙ ነው። እንደዚሁም ዛሬ ቤተ ክርስቲያን የእግዚአብሔር ማደሪያ ናት። በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 እና 16 ላይ የእግዚአብሔር ማደሪያ ቤት ተብላ ተጠርታለች። የሕያው እግዚአብሔር ቤተ ክርስቲያን ማለት ነው። እና ልክ ይችም ድንኳኗ ራሱ የእግዚአብሔር ማደሪያ በሚል ቃል የተጠራችበትን ክፍልም እናገኛለን። ዘሌዋውያን 17 ቁጥር 4 ላይ መመልከት ትችላላችሁ። በእግዚአብሔር ማደሪያ ፊት ለእግዚአብሔር ቁርባን ያቀርቡ ዘንድ ወደ መገናኛው ድንኳን ደጃፍ ያምጡት ይላል፣ ደሙን ማለት ነው። ስለዚህ የማንኛውም እንስሳ ደም ለመስዋዕት በሚቀርብበት ጊዜ ማለት ነው ደሙ ወደ እግዚአብሔር ማደሪያ መምጣት እንዳለበት የሚናገር። ስለዚህ የመገናኛው ድንኳን የእግዚአብሔር ማደሪያ ተብላለች። እግዚአብሔር በዚያ ክብሩን በመግለጥ በማሳየት በዚያ የደመና ምሰሶ በመትከል በዚያ እርሱ ያደረ መሆኑን አረጋግጧል። ዛሬም በክርስቶስ ዙሪያ ስንገናኝ፣ በእግዚአብሔር ጉባኤ ውስጥ ስንገናኝ በዚያ የእግዚአብሔር መንፈስ በመካከላችን ይኖራል። ለምን? ጌታ ኢየሱስ ክርስቶስ ተናግሯል። ከእናንተ ጋር ለዘላለም እንዲኖር በእናንተ ዘንድ እንዲሆን በውስጣችሁም ስለሚሆን የሚል ቃል ይናገራል። መንፈስ ቅዱስ በእኛ መካከል ያድራል። ስለዚህ እግዚአብሔር መንፈስ በዚህ ስላለ፣ በጉባኤ መካከል ስላለ እግዚአብሔር በመካከላችን ነው ማለት እንችላለን። እግዚአብሔር በእኛ ዘንድ አድሯል ማለት እንችላለን ማለት እና ይሄንን የሚያመለክት ነው በምሳሌነቱ። ሌላው ስያሜ መቅደስ የሚለው ቃል ነው። መቅደስ ተብላም ተጠርታለች። በአንድ በኩል አስቡ፣ ድንኳን ተብላለች። የመገናኛው ድንኳን፣ የምስክሩ ድንኳን እየተባለ ተጠርታለች። በሁለተኛ ደረጃ ደግሞ ማደሪያው ተብላ ተጠርታለች። የምስክሩ ማደሪያ ተብሏል። የእግዚአብሔር ማደሪያ ተብሏል። አሁን ደግሞ መቅደስ በሚለውም ቃል በተደጋጋሚ ስትጠራ እንመለከታለን። መቅደስ ያው ለቅዱሱ አምላክ የሚሆን ቤት ማለት ነው። ሌላ ምንም ማለት አይደለም። የተቀደሰ አምልኮ የሚከናወንበት፣ በተለይ ስርዓተ አምልኮ የሚፈጸምበት፣ ቅዱስ ሕዝብ በቅዱስ ስፍራ ላይ ለእግዚአብሔር ቅዱስ የሆነ መስዋዕትን የሚያቀርብበት ስፍራ መሆኑን የሚገልጽ ነው። እና መቅደስ የሚለውን ቃል ዘጸአት ምዕራፍ 25 ቁጥር 8 ላይ እናገኛለን። በመካከላቸው አድር ዘንድ መቅደስ ይስሩልኝ ብሎ ነው። ስለዚህ ከድንኳን ይሰራ እንጂ ልብ በሉ፣ ይህ የእግዚአብሔር ማደሪያ መቅደስ ነው። በዚያ ቅዱስ የሆነ አገልግሎት የሚፈጸምበት ነው። ቅዱሳን ካህናት የሚያገለግሉበት ስፍራ ነው። ቅዱስ የሆነ አምልኮ የሚቀርብበት ነው። ለቅዱሱ አምላክ። የመቅደስ ዋነኛ አገልግሎት ለእግዚአብሔር ለቅዱሱ አምላክ የሚቀርብ ቅዱስ የሆነ አገልግሎት የሚከናወንበት ስፍራ መሆኑን ነው። የተቀደሰ ስፍራ መሆኑን የሚያሳይ ነው። በየትኛውም ስፍራ እንዲሁ ዝም ብሎ አምልኮ አይፈጸምም፣ አገልግሎት አይፈጸምም። በቅዱስ ስፍራ ነው። ስለዚህ ይህንን ስፍራ ቀድሶታል ማለት መቅደስ ያሰኘው ይሄ ነው። ዘጸአት 29 ቁጥር 30 ላይ ስንመለከት ከልጆቹም በእርሱ ፈንታ ካህን የሚሆነው በመቅደስ ለማገልገል ወደ መገናኛው ድንኳን ሲገባ 7 ቀን ይልበሰው። ስለ ካህኑ ልብስ በሚናገርበት ጊዜ ወደ መቅደስ ሲገባ ይላል። ለዛ ነው አያችሁ ቅዱስ የሆነ አገልግሎት የሚከናወንበት ቅዱሳን ካህናት የሚያገለግሉበት ቅዱስ ስፍራ መሆኑን ያሳያል ያልኳችሁ። እንደዚሁም ይሄ መቅደስ የሚባለው ቃል እንደው የእግዚአብሔር መሆኑ ተነግሯል። የእግዚአብሔር መቅደስ ባለቤትነቱ የሰው ሳይሆን የእግዚአብሔር ነው። ስለዚህ የእግዚአብሔር መቅደስ ተብሎ የተጠራባቸው ቦታዎች አሉ። ኢያሱ ምዕራፍ 24 ቁጥር 26 ላይ ታገኛላችሁ። እንዲሁም አንደኛ ሳሙኤል ምዕራፍ 3 ከቁጥር 3 እስከ 4 ባለው ክፍል ውስጥም ሳሙኤልም የእግዚአብሔር ታቦት ባለበት በእግዚአብሔር መቅደስ ውስጥ ተኝቶ ራእይ እንዳየ የሚናገር ክፍል ታነባላችሁ። ስለዚህ መቅደሱ ለቅዱሱ አምላክ ነውና የተሰራው ቤትነቱ መቅደስነቱ የእግዚአብሔር መሆኑን እንረዳለን። እና ዛሬም ቢሆን ቤተ ክርስቲያን የእግዚአብሔር ቤተ መቅደስ ናት። በኤፌሶን ምዕራፍ 2 ቁጥር 20 ጀምሮ እስከ ቁጥር 21 ድረስ ያለውን ስታነቡ በዚያ ስፍራ ላይ እናንተም ደግሞ ለእግዚአብሔር መኖሪያ ለመሆን ትሰራላችሁ ይለናል። እንደዚሁም ደግሞ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ስትመለከቱ የእግዚአብሔር መንፈስ እንዲኖርባችሁ የእግዚአብሔርን መቅደስ እንደሆናችሁ ቤተ መቅደስ እንደሆናችሁ አታውቁምን ይለናል። እግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ በማለት ይናገራል። ስለዚህ ቤተ መቅደስ የእግዚአብሔር ቤተ መቅደስ ቅዱስ የሆነ አምልኮ የሚከናወንበት የእግዚአብሔር ጉባኤ በክርስቶስ ስም የተሰባሰበ የእግዚአብሔር ማህበር እርሱን የሚያመለክት ነው በአዲስ ኪዳን። ሌላ አጠራር ግን በዕብራውያን ምዕራፍ 9 ላይ ከዚህ መቅደስ ከሚለው ጋር ተያይዞ ምን የሚል ቃል እናገኛለን? የዚህ ዓለም የሆነ መቅደስ የሚል ቃል እናገኛለን። የዚህ ዓለም የሆነው መቅደስ የሚለው ምን ለማለት ነው? በምድር ላይ ያለ በሰው እጅ የተሰራ እና ለሰማያዊው መቅደስ ምሳሌ የሚሆን በምድር ላይ የተሰራ መሆኑን የሚያመለክት ነው። የብሉይ ኪዳኑ የመገናኛው ድንኳን የዚህ ዓለም መቅደስ ነው ማለት ነው። በመጨረሻ ለመገናኛው ድንኳን ከተሰጡ ስያሜዎች የምናገኘው አራተኛው ስያሜ የእግዚአብሔር ቤት የሚለው ነው። ከዚህ የእግዚአብሔር መቅደስ ከሚለው ጋር በጥቂቱ ይገናኛል። ግን የሚለየው ምንድነው? መኖሪያ መሆኑን ነው። ልክ ማደሪያ እንዳልነው ማለት ነው። ቤት መቼም መኖሪያ ነው። ስለዚህ የእግዚአብሔር ቤት በሚባልበት ጊዜ እርሱ የሚኖርበት እርሱ የሚያድርበት ቤት መሆኑን የሚያመለክት ነው። ይሄንን የምናገኘው በዚያው በብሉይ ኪዳን ውስጥ በዘጸአት ምዕራፍ 23 ቁጥር 19 ላይ ነው። የተመረጠውን የምድርህን ፍሬ በኩራት ወደ አምላክ ወደ እግዚአብሔር ቤት አምጣ ይላል። ስለዚህ ማናቸውንም በኩር የሆነ ነገር የእግዚአብሔር የሆነውን ነገር ወደ እግዚአብሔር ቤት ይዘን መሄድ እንዳለብን የሚያሳይ ነው።
አንደኛ ሳሙኤል ምዕራፍ 1 ቁጥር 23 እና 24ም እንደዚሁ የእግዚአብሔር ቤት ተብሎ ተጠርቷል። ይህ የመገናኛው ድንኳን በሴሎ የነበረው ሐና በዚያ ስፍራ ላይ መስዋዕትን ይዛ እንደቀረበች የሚያመለክት ነው። ሳሙኤልን ወደ እግዚአብሔር ይዛ በምትቀርብ ጊዜ መስዋዕት ይዛ ነው የቀረበችው። ስለዚህ እነዚህ የተዘረዘሩትን መስዋዕቶች ወደ እግዚአብሔር ቤት አመጣችው። በፊት ግን በቤቷ ይቀመጥ ነበር። ስለዚህ ሳሙኤል አሁን በእግዚአብሔር ቤት ውስጥ ማደግ ጀመረ ማለት ነው። እንደዚህ ነው። እርግጥ ነው እኛም በቤታችን እንኖራለን። ነገር ግን ጌታ ኢየሱስ ክርስቶስ ማዕከል የሆነበት ጉባኤ፣ እግዚአብሔር የሚመለክበት ስፍራ፣ ስሙን ያኖርበት ዘንድ የመረጠው የአዲስ ኪዳኑ ጉባኤ የእግዚአብሔር አጥቢያ ቤተ ክርስቲያን እርሷ ለእግዚአብሔር ቤት ናት። የእግዚአብሔር ቤት በኋላ ላይ ዳዊት እንደተናገረው ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ እንዳለው ማለት ነው። እና የእግዚአብሔር የሆኑ ነገሮች የሚገኙበት የእግዚአብሔርን አምልኮ ይዘን የምንሄድበት ስፍራ ነው የእግዚአብሔር ቤት የምንለው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ የመገናኛው ድንኳን በእነዚህ የተለያዩ መጠሪያዎች ትጠራለች። በአዲስ ኪዳን በአብዛኛው እንዲያመለክት የተደረገው የእግዚአብሔርን ቤተ ክርስቲያን ነው። እግዚአብሔር ስለረዳን ስሙ የተባረከ ይሁን። በሚቀጥለው ደግሞ በዚች የመገናኛው ድንኳን ውስጥ ያሉትን ክፍሎች ወይም አሰራሩንም ጭምር እንመለከታለን። እግዚአብሔር የተባረከ ይሁን።